ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ የብርሃን ቴሌቪዥን በዚህ በአዲስ አበባ ነው የምንገኘው። በሰሞኑ በአዲስ አበባ ቆይታዬ ለእናንተ ይሆናል ብዬ ያዘጋጀሁትን ፕሮግራም ከዚህ ቀጥሎ አስተላልፍላችኋለሁ። የአንድነት ፓርክ ነው የመጀመሪያ ጉብኝት የነበረው። አንድነት ፓርክ እንግዲህ professional ካሜራዎች መግባት ስላልተፈቀዱልኝ በሙሉ ቅጂውን ያደረግኩት በስልኬ ነው። ቢሆንም ጥሩ ምስል ይዤላችሁ ቀርቤያለሁ። ከአንድነት ፓርክ በፊት አንዳንድ ነገር ማሳሰብ እፈልጋለሁ። አዲስ አበባ የ traffic jam እና dust አቧራ በጣም ተጨናንቃለች። እንግዲህ እንደ ካናዳ አይደለችም፣ ግን የአየር ሁኔታው በጣም እጅግ በጣም ደስ ይላል። ማታ ማታ ግን ይቀዘቅዛል ሌሊት ላይ። ቀን ላይ ደግሞ ጥሩ አየር ነው ያለን። ካናዳ ላላችሁ መቼም ይሄ የሚያስቀና weather ነው የኢትዮጵያ weather። እንግዲህ ከዚህ በመቀጠል አንድነት ፓርክ መግቢያው ላይ ጥሩ ፍተሻ፣ ኃይለኛ ፍተሻ ነው ያለው። ከዛ ወደ ውስጥ ከገባን በኋላ የተለያዩ አይነት የዱር አራዊቶች በፓርክ ውስጥ ይገኛሉ። በጣም በጣም ጥሩ መዝናኛ ነው። ስታንዳርዱ በካናዳ ስታንዳርድ ማለት ይቻላል። Very በጣም professional ሰዎች ናቸው የሚሰሩት። ነገር ግን አንዳንድ ቅሬታዎችን በመሀል ይኖራሉ። ለምሳሌ በዚህ በአጼ ምኒልክና አጼ ቴዎድሮስ የኢትዮጵያ ታሪክ ላይ የሚያስረዱ ሰዎች የሉም። ለምን እንደሌሉ አልገባኝም። ምክንያቱም አስታውሳለሁ በ2018 South Africa የሄድኩ ጊዜ የማንዴላን መኖሪያ ቤት፣ እስር ቤቱን ሲያስጎበኙን እጅግ በጣም ጎበዝ professional ሰዎች ታሪክን ጠቅሰው ያሳያሉ። ይሄ ግን አንዳንድ ጭምጭምታዎችን ያሳያሉ። ምናልባት በመንግስት ደረጃ አሁንም ነፃ ሀገሪቷ በትክክል ወደ ዲሞክራሲ አለመሄዷን የሚያሳይ ነገር ነው ያለው ብዬ የኔ ግምት ነው። ምክንያቱም በምመለከትበት ጊዜ ትንሽ ምንድነው የሚባለው ተረኝነትም ስሜት ያላቸው ሰዎችን ተመልክቻለሁ። እንግዲህ በውጭ ሀገር ያለን ኢትዮጵያኖች ኢትዮጵያ ወደ ዲሞክራሲ፣ ወደ ሰው ልጆች መብት፣ የዘር የበላይነት ሳይሆን የኢትዮጵያዊነት የበላይነት ብለን ብዙ ታግለናል። አሁንም በዚህ አጋጣሚ ብዙ ስለሰማው የኦሮሚያ ማህበረሰብ፣ የኦሮሞ ልጆች በጣም መጠንቀቅ አለባቸው። እንግዲህ ጁንታዎችንም ተመልክተናል፣ ምን ያህል ደረጃ ላይ እንደደረሱ ተናግረን ነበር። እኩልነት፣ ነጻነት፣ ዲሞክራሲ ለኢትዮጵያ ያስፈልጋል ስንል እዚህ ደረጃ ላይ ደርሰናል። ግን አሁን ተረኝነት የሚባል ነገር እንደማይሰራ ህዝቡ ማወቅ አለበት። በየቦታው corruption አለ፣ ብዙ ተመልክቻለሁ። ለማንኛውም ሌላ ፕሮግራም በሱ ጉዳይ ላይ ይዤላችሁ መጥቼ እመጣለሁ። ግን እስቲ እችን ፕሮግራም ተከታተሉ። ምናልባት ወደፊት ከመጣችሁ ጠቅላይ ሚኒስትር አብይ ያሰራው ፓርክ ነው። በጣም በጣም ደስ ይላል። ኢትዮጵያ ውስጥ እንዲህ አይነት ፓርክ የለም። በጣም ነው ደስ የሚለው። ወደፊቱ ሌሎቹም እንደሚሰሩ ነው። እንግዲህ ጠቅላይ ሚኒስትሩ ይሰራል፣ ከስር ያሉት ይቦጠቡጣሉ ብዬ እዚህ ላይ ላቁም። አመሰግናለሁ። ብርሃኑ ነኝ ከአዲስ አበባ አንድነት ፓርክ። መልካም ቆይታ። በሰላም ያገናኘን። ቻው ቻው።
የሚኒሊክ እልፍኝ። የሚኒሊክ እልፍኝ ማለት የንጉሶች፣ በሰዓቱ የነበሩ ንጉሶች ማንኛውም እልፍኝ አላቸው። እልፍኝ ማለት የራሳቸውን እንግዳ ተቀብለው የሚያስተናግዱበት፣ የሚያነጋግሩበት፣ ስለ ሀገሪቷ ወሳኝ ከሚሉት መኳንንት መሳፍንቶቻቸው ጋር የሚማከሩበት ክፍል ነው ማለት ነው።
ሌላው የዚህ አገልግሎት ከየጦር ሚኒስተርነት ቢሮነት በተጨማሪ እዛ የሚገቡ እንግዶች አረፍ ብለው እዚህ ተራቸውን የሚጠብቁበት ወይም የሚያርፉበት ክፍል ነው ማለት ነው። ወደዛ እየሄድን እንግዲህ ላሳይ። ወደዛ ብዙ በሮች አሉ እንዳለ እልፍኞቹን የሚከቡት የንጉሶቹ በር ላይ የተለያዩ በር አላቸው። ያ ማለት ራስ አለ፣ ደጃዝማች፣ ፊታውራሪ እንደ ማዕረጉ የተለያየ አገባብ አላቸው። የእልፍኝ አስከልካዩ እዚህ ያረፈውን እንግዳ በማዕረጉ ነው የሚያስገባው። ማዕረጉን ተከትሎ ደግሞ በተለያየ በር ነው የሚገባው ማለት ነው። ያን ከስያሜው እንነሳለን። እንቁላል ቤት ነው የሚባለው አጠቃላይ ቤተ መንግስቱ። እንቁላል ቤት የተባለበት ምክንያት ላይ የምናያት oval shape ያላት እንትኗ ሰገነቷ ማለት በዛ ስያሜ ነው እንቁላል ቤት። የመጀመሪያዋ ቤተ መንግስት ወይም አዲስ አበባ ላይ የተሰራው የመጀመሪያው ቤተ መንግስት ነው። ከምስረቱ ስንነሳ አዲስ አበባ ከተማ የተመሰረተችው 1876 ዓመተ ምህረት 1876 ተመስርታ በሂደቶች ነው 1982 እና 80ዎቹ መጀመሪያ አካባቢ እዚህ አካባቢ የተለያዩ ቤቶች ነበሩ። ቤተ መንግስት ውስጥ ከአንድ ወታደር ቤት በተነሳ እሳት ነው እያንዳንዱ ቤት የወደመው። ከዛ በኋላ construction ኑ በድንጋይ ማድረግ አላማ የተጀመረው ማለት። ይህን construction የሰሩት በአልፍሬድ ኢልግ ስዊዛዊ ነው። በእሱ አማካሪና ስዊዝ ዜጋ አማካሪነት ሀጂ ከዋስ የሚባል ኢንዱስታን፣ ኢንዲያና ፓኪስታን ያኔ ሳይለያዩ ኢንዱስታን ነበር። በሱ መሪነት ወይም ባለሙያነት ነው የተሰሩት። እንቁላል ቤት የምትባላለች የመጀመሪያ ሰገነት ላይ የምናያት ክፍል ጸሎት ቤት ትባላለች። ጸሎት ቤት ትባላለች። ከጸሎት ቤትነት በተጨማሪ የምታገለግለው ስምንት በሮች አሉ ዙሪያ። ከተማው እንደዚህ አልነበረምና ዙሪያውን ሰገነት ያለ መኳንንትና መሳፍንቶች ናቸው የከበቧትና መሳፍንትና መኳንንቶቹ የተለያዩ እንትኖች አሏቸው፣ አሽከሮች አሏቸው፣ ወታደሮች። የግድ እነዛን እና በዙሪያቸው ያሉትን ሰዎች እንችላለን፣ እስከ መሀል እንሄዳለን።
ወደዛ መግባት አይቻልም።
እነሱን የግድ ማብላት አለባቸው እና ስምንቱንም በር ተጠቅመው በማይክሮስኮፕ ከአጼ ሚኒሊክ check ያደርጓቸዋል። እልፍኝ እያበሉ ነው እያበሉ አይደለም የሚለው ላይ ሰገነቷ ላይ ሆነው አዎ፣ የከተማ ሁኔታ እንዲህ አልነበረም።
ወደ ታች።
ጎድጓዳ ስለሆነ ትንንሽ ቤቶች ናቸው። Direct እነሱ ጋር ትኩረት እያበሉ ነው እያበሉ አይደለም የከተማዋን ቅጭት የሚያደርጉት እዛች ላይ ነው። ከታች መሀል ላይ የምናገኛት ክፍል የአጼ ሚኒሊክ የመጀመሪያዋ መኝታ ቤት ነው የተሰራችው። እቺ ብቻ ነበረች የተሰራችው ብለናል። ቀጥሎ ይሄ መኝታ ቤት ከመሰራቱ በፊት ነው ያቺ መኝታ ቤት የነበረችው። ከሱ ቀጥሎ ይሄ መኝታ ቤት ሲሰራላቸው ቀጥሎ ማገልገል የጀመረችው እንደ ጽህፈት ቤትነት ነው። ያቺ ቢሮ ማለት ነው። እንደ ጽህፈት ቤትነት ታገለግላል።
ይሄ በሚኒሊክ ጊዜ ነው።
በሚኒሊክ ጊዜ ነው ይሄ ሁሉ። ከዛ ከሚኒሊክ ጽህፈት ቤትነት ቀጥሎ በአፄ ኃይለሥላሴ ክፍለ ዘመን ደግሞ ያቺ ቤት ልዩ የኃይለሥላሴ መጻፊያ ቤት ሆና ታገለግል ነበር። እዛች ክፍል የሚገባው በካርድ ተሰጥቶት በእልፍኝ አስከልካይ በልዩ ፍቃድ ያለው እንትን እንግዳ ብቻ ነበር እዛች ክፍል የሚገባው እንጂ normal እሳቸውን ለማግኘት ዝም ብሎ አይገባም ነበር መጻፊያ ክፍላቸው። ቀጥሎ በደርግ ክፍለ ዘመን ደርግ ይጠቀምበት የነበረው ለሬዲዮ መገናኛ፣ እንደምናውቀው 17ቱንም ዓመት ደርግ ጦርነት ላይ ነበር። የሬዲዮ መገናኛ አድርጎ ይጠቀምበት ነበር። ታች የምናያት ክፍል የግምጃ ቤት ነው። ግምጃ ቤት ማለት ውስጥ VIP ነው አይገባ። ግምጃ ቤት VIP ማለት ለ special guest ኦች ከ tour ኦች ጋር ከራሳቸው የሚመጡ አሉ tour ኦች ከእነሱ ጋር የተለያዩ እቃዎችን የሚያዩበት ነው።
VIP ማለት
ቀጥሎ እዛ ጋር ኮሪደሯን ይዘን ስንሄድ የምናያት ያቺ ክፍል አለች፣ መስኮት ነገር። በ1882 በ1882 የመጀመሪያው ኢትዮጵያ ውስጥ ስልክ የገባው በራስ መኮንን ጣሊያን ሄደው ጉብኝት አድርገው ሲመለሱ ስልክ።
የመጀመሪያ ስልክ።
ራስ መኮንን ማለት የአጼ ኃይለ ሥላሴ አባት ወይም የሀረርጌ አስተዳዳሪ የነበሩ ናቸው። ጣሊያን ይዘው ሲመጡ ይዘዋት የመጡት ስልክ በሁለት በኩል ክፍሎች ውስጥ እዛው ነው የተቀመጠው። በ1882 ይዘው መጡ። ከዛ በኋላ ነው እዚህ ክፍል ውስጥ የተቀመጠው ማለት ነው። እዛ ቤት ውስጥ እንደ ኦፕሬተር ይሰራ የነበረ ባለሙያ በስመ ፍቃድ ይባላል። ቤቷን በልምድ በስመ ፍቃድ ንፋስ ቤት፣ ስልክ ቤት ተብላ ትታወቅ ነበር። ቀጥሎ ኮሪደሩን ይዘን ከላይ የምናገኘው የአጼ ሚኒሊክን መኝታ ቤት ፊት ለፊት። የአጼ ሚኒሊክ መኝታ ቤት ለየት የሚያደርገው እዛ ክፍል ማንም አይገባም። ማንም እዛቸው ክፍል አይገባም። እራታቸውን ይበሉበት ነበረ። ቀጥታ በዚህ ጋር ስንሄድ የሚኒሊክን እልፍኝ ቅድም ያልኳችሁ የምናገኘው በዚህ ጋር ነው። እዛ ጋር በማዶ የእልፍኝ ግብር አለች። እቺ ቤት ታሪክ እንደምናያት የመጀመሪያው የእልፍኝ ግብር ማለት የቤተሰቡ የቤተ መንግስቱን ቅርብ ሰዎች፣ መኳንንት፣ መሳፍንት እና እዚሁ የሚሰሩ ሰዎች ይሰሩባት፣ ምግብ ይመገቡባት የነበረች ክፍል ነው።
በተጨማሪ ከንግስት ዘውዲቱ የአፄ ምኒልክ ልጅ ንግስናን ስትቀበል እንደ መኝታ ቤትነት ትጠቀምበት የነበረ ክፍል ነው ያ ክፍል። በተጨማሪ ደርግ በ1967 ስልጣኑን ሲቆናጠጥ አፄ ኃይለ ስላሴን ከአራተኛው ክፍለ ጦር አምጥቶ ያሰራቸው እዚህ የምናየው የእልፍኝ ግብር ውስጥ እስኪሞቱ ድረስ።
እዚሁ ነው የሞቱት።
እዚሁ ድረስ፣ እዚሁ ነው የሞቱት ማለት ነው። በጣም መኝታ ቤቶች ይባላሉ። የሉላን የመኳንንቶች፣ ከክፍለ ሀገር ያሉ መኳንንቶች፣ ሹማምንት ምናምን እዚሁ ውስጥ ነበር እየመጡ ትምህርታቸውን እየተከታተሉ ይማሩ የነበረው ማለት ነው። ተጨማሪ ወደ ዙፋን ቤት ትሄዳላችሁ ማለት ነው። መልካም ጉብኝት።
Thank you ጌታዬ።